ሰላም ሰላም፣ እንዴት ናችሁ ውድ የቻናሌ ቤተሰቦች? ፖፖ platform ላይ game እንዴት እንጫወታለን፣ አጨዋወቱ ምን ይመስላል የሚለውን ነው ይዤላችሁ የመጣሁት ዛሬ ማለት ነው። ይህኛውን ርዕስ ስለ game አጨዋወት ላሳያችሁ የፈለግኩት ለምንድን ነው? እንደሚታወቀው እዚህ platform ላይ ኤጀንሲ ሆነን ስንሰራ ትንሽ አስቸጋሪ ሁኔታ ነው ያለው አሁንና በተለያየ social media ላይ ስለ platform ኡ ያለው አመለካከት አሪፍ ባለመሆኑ በስራችን የሚሰሩ ልጆችን ማግኘት ትንሽ ከባድ እየሆነ ነው። ሌላው ደግሞ ያው የሚሰሩ ልጆችንም አግኝተን ወጥረው የሚሰሩ ልጆችን ማግኘት አልቻልንም ማለት ነው። ከመመዝገብ ውጭ የተመዘገቡ ልጆች ደግሞ ወጥረው እየሰሩ አይደለም ይመስለኛል። ያው አብዛኞቻችን ያው ዕለቱን ሳንቲም ማግኘት ፈልገን ስለምንመጣ ይመስለኛል። Platform ኡ ላይ እንደገባን ደግሞ ወዲያውኑ ሳንቲም አይገኝም። ያው ካልለፋችሁ ካልጣራችሁ አይገኝም እና በዛ ምክንያት ይመስለኛል ብቻ በስራችን ብዙ ልጆችን ማግኘት ስላልቻልን game ላይ ደግሞ የተወሰነ ዶላሮችን መስራት እንደምንችል ነው ላሳያችሁ የፈለግኩት። ይህን ርዕስ የመረጥኩበት ምክንያት ለዚህ ነው። ስለዚህ ዛሬ ስለ game አጨዋወቶቹ የምናይ ይሆናል ማለት ነው። ለዚህ ቻናል አዲስ ከሆናችሁ ደግሞ ቻናሉን subscribe በማድረግ like፣ share እያደረጋችሁ እንድታበረታቱኝ እጠይቃችኋለሁ። ቀጥታ ወደ game አጨዋወቱ ከመሄዳችን በፊት ስለ game ባህሪያቶች አንዳንድ ነገር ልንገራችሁ። ማወቅ ያለባችሁ ነገሮች ብዬ የማስባቸውን አንዳንድ ነገሮች እነግራችኋለሁ። በመጀመሪያ ምን ይፈልጋል መሰላችሁ? Game ላይ የአእምሮ ማሳመን ስራ ይፈልጋል። Game በባህሪው ሁልጊዜ አሸናፊ ወይም ተሸናፊ ልትሆኑ አትችሉም። የሆነ ሰዓት ልታሸንፉ፣ የሆነ ሰዓት ደግሞ ልትሸነፉ እንደምትችሉ የአእምሮ ዝግጅት ያስፈልጋል ማለት ነው። ስለዚህ በዚህ ዙሪያ አእምሯችሁን ማሳመን ይጠበቅባችኋል ብዬ አምናለሁኝ። ሌላው ምንድነው? የአእምሮ ዝግጅታችሁን ካደረጋችሁ በኋላ game ኡ ላይ ስትገቡ ድፍረት ይፈልጋል። Game በባህሪው ደፋር መሆን ይፈልጋል። ምን ለማለት ፈልጌ ነው? ስትጫወቱ በደህና coin ከሄዳችሁ፣ ትልቅ coin ከሰጣችሁ ትልቅ ደግሞ big win የማድረግ እድል ይኖራችኋል እና ስለዚህ ደፋር እንድትሆኑ ደግሞ እመክራችኋለሁ ማለት ነው። ሌላው በ game ዙሪያ ማወቅ ያለባችሁ ነገር ምንድን ነው? Game ከመጫወታችሁ በፊት ኔትወርካችሁ ምን ያክል አሪፍ ነው የሚለውን መለየት አለባችሁ። ምክንያቱም game ኦች በጣም አሪፍ ኔትወርክ ስለሚፈልጉ ልትጫወቱ ባሰባችሁበት ሰዓት ኔትወርካችሁ አሪፍ መሆኑን check ማድረግ ይኖርባችኋል ማለት ነው። እሱን ካረጋገጣችሁ በኋላ ልትጫወቱ ያሰባችሁበትን ሰዓት ደግሞ መምረጥ፣ መቼ ነው መጫወት ያለብኝ የሚሉትን ሰዓት ምረጡ። ምክንያቱም ብዙ ጊዜ የሚሰጥባቸው ሰዓቶች አሉ በተሞክሮ። ለምሳሌ ብዙ ጊዜ ከምሽቱ 12 ሰዓት ጀምሮ እስከ 3 ሰዓት እስከ 4 ሰዓት አካባቢ ባሉት መካከል በተሞክሮ የተወሰነ አሪፍ ይሰጣል። በእነዚህ ሰዓት ውስጥ ሞክሩት። በነገራችን ላይ በዚህ ሰዓት ውስጥ ብቻ ነው ማለት አይደለም። ያው ከተሞክሮ አንጻር ነው እየነገርኳችሁ ያላችሁት። እናንተም ሞክሩ በተለያየ ሰዓት ማለት ነው። ሌላው ምንድነው? እዚህ game ላይ ለመጫወት ስትገቡ አሪፍ coin ይዛችሁ ግቡ። ትንንሽ coin ኦችን ይዛችሁ ገብታችሁ game ላይ አሪፍ አሸናፊ ልትሆኑ አትችሉም። ምክንያቱም ትንሽ ይዛችሁ ገባችሁ ማለት ልታገኙ የምትችሏትን ነገር ትንሽ ናት። ሁለተኛ ደግሞ game ኡን በደንብ ከመጫወታችሁ በፊት coin ኣችሁ ያልቅና ከጨዋታ ውጭ ትሆናላችሁ ማለት ነው። ያ እንዳይፈጠር አሪፍ ጥሩ coin ይዛችሁ ገብታችሁ ተጫወቱ። At least ከ100,000 በላይ ብትይዙ ብዬ መክራችኋለሁ። ይህ ማለት ግን ከዚህ በላይ ሲኖራችሁ ከተጫወቱ ማለት አይደለም። ከዛ በታች ያሉትን ተጫውታችሁ አሪፍ የምታገኙበት ሁኔታ ይኖራል። ነገር ግን የተሻለ ለማግኘት የተሻለ ነገር ይዛችሁ ብትገቡ አሪፍ ነው ብዬ ስለማምን ነው። ከዛ ውጭ ግን አዲስ ስትሆኑ፣ ገና game ተጫውታችሁ የማታውቁ ከሆነ ግን በትንሽዬ coin ነው መጫወት ያለባችሁ። መጀመሪያ ልመዱ። ስለ game ኦቹ አጨዋወት በደንብ ከለመዳችሁ በኋላ የተሻለ ይዛችሁ ትጫወታላችሁ። ይህ ልምድ ካላችሁ ግን የተሻለ coin ይዛችሁ ገብታችሁ ተጫወቱ ማለት ነው። ሌላው ምንድነው? የምትጫወቱበት account አዲስ account ከፍታችሁ ተጫወቱ። ምንድነው አዲስ account ማለቴ? የፊት አሻራ ያልተሰጠበት ዝም ብላችሁ normal fake account ክፈቱና በዛ ተጫወቱ game እዛ ላይ አሪፍ ስለሆነ ማለት ነው። በዋናው በመደበኛ account ኣችሁ ከምትጫወቱ ይልቅ የሆነ fake account በባዶ አሻራ የሌለበት ትከፍቱና በእሱ ትጫወታላችሁ። እሱን ደግሞ account ስትከፍቱ ብትችሉ ከኢትዮጵያ ውጭ ባሉ ሀገራቶች በእነዛ አድርጋችሁ ብትከፍቱት የተሻለ ነው። ምን ታደርጋላችሁ? የፊት አሻራ ባልተሰጠበት account ትጫወቱና ያንን የተጫወታችሁትን ያተረፋችሁትን coin ያገኛችሁትን coin ደግሞ ምን ታደርጉታላችሁ? ወደ ዋናው account ኣችሁ gamble ደግሞ ትጫወቱበታላችሁ። Gamble ስትጫወቱ ደግሞ የበለጠ ደግሞ ትርፋማ ልትሆኑ የምትችሉበትን ሁኔታ ስለሚያመቻችላችሁ ማለት ነው። ይሄኛውን በማድረግ ሞክሩት ማለት ነው። አሪፍ ነው እሱም። ሌላው ልነግራችሁ የምፈልገው ምንድነው፣ gamble ስታደርጉ ደግሞ በአንድ ስልክ ሁለት account መጠቀም እንደምትችሉ እዚህ በፊት የሰራሁት ቪዲዮ ስላለ እሱን ተመልከቱና በአንድ ስልክ ምን ታደርጋላችሁ? ሁለቱንም account ትከፍታላችሁ። የራሳችሁን ዋናው መደበኛ account ኣችሁን፣ አሁን ደግሞ game የምትጫወቱበትን ትከፍቱና በዋናው account ኣችሁ ቤታችሁን ፓርቲ ወይም live ትከፍቱና ምን ታደርጋላችሁ? በ fake account ወይም ሁለተኛ በከፈታችሁት account ከዋናው ቤታችሁ ላይ ትሄዱና gamble ትጫወታላችሁ። Gamble ስታደርጉ ምን ማድረግ አለባችሁ መሰላችሁ? ፓርቲ ላይ ከሆናችሁ ወንበራችሁን ቆልፉ፣ ዝግ አድርጉት። ሰዎች መውጣት መግባት የለባቸውም። ዝግ አድርጋችሁ ብቻ gamble ኣችሁን መጫወት። በዚህ ሰዓት አሪፍ የማትረፍ እድል ይኖራችኋል። እሱን ተጠቀሙበት ማለት ነው። ሌላ ልነግራችሁ የምፈልገው ዋናው ዋናው ነገር ምንድን ነው? እዚህ game ላይ ስትጫወቱ በምንም አይነት ሁኔታ እልህ ውስጥ እንዳትገቡ። በቃ ትልቁ ነገር የምነግራችሁ ነገር ቢኖር ይሄ ነው። ብዙ ጊዜ ዋጋ የሚያስከፍለን ምንድነው? እልህ ነው። ብዙ coin ኦችን አትርፈን game ተጫውተን big win አግኝተን መልሰን የምንበላበት ሁኔታ ነው የሚበዛውና ምክንያቱም ምንድነው? እልህ ነው። Game ላይ ስትጫወቱ እልህ ያስይዛልና እልህ ውስጥ እንዳትገቡ አደራ እላችኋለሁ። ምንድነው የምታደርጉት? Game ኡን ትጫወታላችሁ። የተወሰነ አሪፍ ነገር ካገኛችሁ ቶሎ ብላችሁ ላጥ ብላችሁ መውጣት ነው። ከአንድ ቀን ከሁለት ቀን በኋላ ደግሞ ደግማችሁ ትጫወታላችሁ። ወዲያውኑ መልሳችሁ የምትገቡ ከሆነ እንደበላችሁት ያውቃል። መልሶ platform ኡ ደግሞ ይወስድባችኋል። ስለዚህ እልህ ውስጥ እንዳትጋቡ። በሚወስድባችሁም ሰዓት ስትጫወቱ እየበላችሁ ከሆነ የተወሰነ ነገር ከወሰደባችሁ በቃ ነቄ ብላችሁ ማቆም ነው። በቃ ብላችሁ ሌላ ሰዓት ወይም ሌላ ጊዜ መሞከር ነው። ይሄኛውን አደራ እሺ፣ ይሄኛውን አደራ ጭምር ነው የምነግራችሁ። ብዙ ጊዜ በእልህ ብዙ ዶላሮችን ሰርተን የተበላን ሰዎች ስላለን ማለት ነው። እነዚህን ነገሮች አድርጋችሁ ከተጫወታችሁ game ላይ አሪፍ ዶላር መስራት ትችላላችሁ። ሞክራችሁ አስተያየታችሁን comment ላይ ጻፉልኝ እሺ። እና በመጨረሻ ምን ታደርጋላችሁ? የምትጫወቱ game የትኛውን game ልጫወት የሚለውን ደግሞ ምን ታደርጋላችሁ? Platform ኡ የትኛው game ላይ አሪፍ እየሰጠ እንደሆነ ማስታወቂያ ይለቃል። እከሌ እዚህ game ላይ ይህን ያክል ሚሊየን coin አሸነፈ እያለ ይልካል broadcast message። እዛ ላይ check እያደረጋችሁ አሁን ላይ አሪፍ እየሰጠ ያለው ማን ነው የሚለውን ትለዩና እዛ ያንን game መሞከር ማለት ነው። የግድ ያን ብቻ ነው ማለት ግን አይደለም። ያንን game ግን ቅድሚያ ብትሞክሩት አሪፍ ማለት ነው። እነዚህን ነገሮች አሟልታችሁ ወደ game ትገባላችሁ። ስለዚህ ዛሬ እያንዳንዷን game እየገባን አጨዋወታቸውን እንመለከታለን። በመጀመሪያ platform ኣችሁ ላይ ነው የምትገቡት። እዛ ገብተን እያንዳንዱን game እየገባን እንመለከታለን። ቀጥታ ወደ game ኦቹ እንሂድ።
Game ለመጫወት ፖፖ platform ኣችን ላይ እንገባለን ማለት ነው። ስለዚህ ፖፖ platform ኣችንን ከፈትን። ፖፖ platform ስትከፍቱ በዚህ መልኩ ይመጣላችኋል ማለት ነው። እዚህ ጋር live ያሉ ሰዎችን፣ እዚህ ጋር ፓርቲ ያሉ ሰዎች አሉ። Game ለመጫወት የምንሄድበት መንገድ ሁለት አይነት አማራጮች አሉ። ከሁለት አይነት አማራጮች መንገድ አንደኛው እዚች ጋር መጨረሻ ያለችው option ላይ እሷ ላይ ስንገባ Fun Island የምትላለች፣ እዚች ጋር Fun Island ን click አድርጋችሁ እዚህ ውስጥ ገብታችሁ game ኦችን መጫወት ትችላላችሁ ማለት ነው። እነዚህ ዝርዝሮቹ እነዚህን game ኦች የፈለጋችሁትን game መጫወት ትችላላችሁ። አንደኛው መንገድ ይሄኛው ሲሆን ሁለተኛው መንገድ ደግሞ ወደኋላ እንመለስና የራሳችንን ፓርቲ አሊያም ደግሞ ፓርቲ ላይ ያሉ ሰዎች ላይ በመግባት እነሱ ላይ ሆናችሁ game መጫወት ትችላላችሁ። ወይም ደግሞ የራሳችሁን ፓርቲ ከፍታችሁ game ኡን መጫወት ትችላላችሁ። ለአሁኑ ምን እናደርግ? የራሳችንን ቤት ከፍተን እንጫወት። ስለዚህ ፓርቲ ከፍታለሁ እዚች ጋር፣ live ም ላይ መሆን ትችላላችሁ በነገራችን ላይ። ስለዚህ ፓርቲ ሲከፈት እንዴት ነው? ፓርቲ ላይ ገባን። እዚች ጋር description ልጆችን ለማስረዳት ከሆነ ኑ ስለ ፖፖ እንረዳዳ ብላችሁ ትጽፉበታላችሁ። እሱን ከጻፋችሁ በኋላ እዚህ ጋር voice የምትለዋለች፣ የወንበር መጠን ምን ያክል ወንበር 4፣ 6፣ 9 እያለ አማራጮች አሉ። ከነዚህ ውስጥ የምትፈልጉትን የወንበር መጠን ትመርጡና እንዳረጋላችሁ hold party ብላችሁ ፓርቲ እንገባለን ማለት ነው። ስለዚህ አሁን የራሳችንን ቤት ከፈትን። ይህን ካደረግን በኋላ የ game option የት ነው ያለችው? እዚች ጋር ሁለተኛ አማራጭ ላይ የ game አማራጭ ያለች ማለት ነው። ስለዚህ እዚች ጋር ይችኛቱን click አድርጋችሁ game ኦች ይመጣሉ። እነዚህን game ኦች መጫወት እንችላለን ማለት ነው። ነገር ግን ምንድነው game ለመጫወት ምን ያስፈልገናል? ይዘን የምንገባው diamond ነው። ያ ማለት coin ኡን ቀጥታ ወደ diamond ቀይረን ነው game የምንጫወተው። እዚች ጋር እንደምትመለከቷት diamond ብሎ 0 ትላለች። ይችኛዋን ያለን ይዘን የምንገባውን coin ወደ diamond መቀየር ይኖርብናል። እሱን ለመቀየር ምን እናደርጋለን? Plus ምልክቷ ይቺ ቢጫ ምልክቷን ይቺን plus ምልክቷን እንነካታለን፣ ፊት ለፊት ያለችዋን ማለት ነው። ይቺን እሷን plus ምልክት ስትነኩ ወደዚህ አማራጭ ይወስዳችኋል። እዚህ ጋር ያላችሁን የ coin መጠን ያስቀምጥላችኋል። እዚህ ጋር ደግሞ diamond ካላችሁ የ diamond መጠን ያስቀምጣል። እዚህ ጋር እንደምትመለከቱት 10,436 coin ነው ያለኝ፣ diamond ደግሞ 0 ነው ያለኝ። ስለዚህ game ለመጫወት diamond ስለሆነ ይዤ የምገባው ያለ coin ኤን ወደ diamond ቀይራለሁ ማለት ነው። መጀመሪያ game ልጫወትበት ያሰብኩበትን የ coin መጠን እዚች ጋር አስገባለሁ። All ከሆነ ሁሉንም መውሰድ ከፈለጋችሁ 100% የምትለዋን ትነካላችሁ። ግማሹን ከሆነ 50%፣ 10% በ percent መውሰድ ትችላላችሁ። አሊያም ደግሞ የምትፈልጉትን መጠን ደግሞ እዚች ጋር ጽፋችሁ please enter የምትለዋ ላይ ጽፋችሁ መውሰድ ትችላላችሁ። ለምሳሌ እኔ 10,000ውን ልውሰድ፣ 10,000 coin ኡን ወደ diamond ልቀይረው። እዚች ጋር ከጨረሳችሁ በኋላ exchange የምትለዋን click ታደርጓታላችሁ። Exchange የምትለዋን ታደርጉ successfully exchange አድርጎታል ማለት ነው። እዚች ጋር Diamond ኤ 10,000 diamond ሆነልኝ ማለት ነው። Coin እንደምትመለከቱት ወደ 436 ወርዷል ማለት ነው። ይህን ከቀየራችሁ በኋላ ትመለሳላችሁ። እዚች ጋር back ብላችሁ እዚች ጋር እንደምትመለከቱት አሁን 10,000 ወይም 10K diamond ይዤ እየገባሁ ነው ወደ game ማለት ነው። እዚህ ጋር የተለያዩ game ኦች አሉ። በመጀመሪያው ላይ ስንሄድ Ocean Hunt ይባላል። ይሄኛውን Ocean Hunt ምን ይመስላል የሚለውን ገብተን እንመልከት። Ocean Hunt የሚለውን click ስታደርጉ game ኡ ይከፍትላችኋል። ያው የተሻለ ኔትወርክ ሊኖራችሁ ይገባል። እዚህ ጋር ድምፁ ይመጣባችኋል። ድምፅ እንዳይረብሻችሁ እዚች ጋር mute ታደርጋላችሁ። ችኛቱን የ game ኡን ድምፅ mute የምታደርጉበት ነው ማለት ነው። እሷን mute ካደረጋችሁ በኋላ እዚህ ጋር የ diamond መጠናችሁ 10,000 diamond አላችሁ ብሎ ያሳያችኋል። እዚህ ጋር ያሉት የተደረደሩት እነዚህ ምልክቶች straight ሲመጡ ነው game ኡ የሚሰጠን የምናገኘውን point የሚወሰነው እዚህ ጋር በሚደረደሩት መንገድ ነው ማለት ነው። እቺ ሶስት dot ዋ ላይ ስትገቡ ደግሞ rule እነዚህ ውስጥ የችኛቱ ምልክት ምን ያክል ናት፣ ችኛቱ እንደ joker ናት፣ ለሁሉም ታጫውታችኋለች ማለት ነው። ሁለት ኑሯችሁ ችኛቱ መሀል ላይ ካለች እንደ ሶስት ያደርግላችኋል። ሌላው እነዚህ አምስት ሲሆኑ 1500 ሰጣችኋለሁ እንደዚህ እያለ ነው። እያንዳንዳቸው ምን ያክል አቅም እንዳላቸውና ምን ያክል መጠን እንዳላቸው እዚህ ጋር ገብታችሁ rule ኡን መመልከት ትችላላችሁ። ይሄኛው የ point መጠን ነው፣ ምን ያክል diamond ይዘን እንደገባን የሚያሳይ መጠን ነው ማለት ነው። እዚች ጋር ቀስቷ ላይ ነክታችሁ እዚህም ላይ ሆናችሁ coin ካላችሁ coin ኡን ወደዚህ መቀየር ትችላላችሁ። እዚችም ላይ ሆናችሁ ማለት ነው። ስለዚህ እነዚህ ምልክቶች straight በተከታታይ እንደዚህ ሰይፍም ሊሆን ይችላል፣ አግድምም ሊሆን ይችላል። በተከታታይ ተመሳሳይ ምልክቶች ከመጡ ወይም ከ joker ጋር ከዚህ ምልክት ጋር አብረው ከመጡ የምናገኝበት ሁኔታ ነው የሚኖረው ማለት ነው። እዚች ጋር እንደምትመለከቷት win የምትላለች። Win ማለት አንድ ዙር ስትሄዱ የምታሸንፉት መጠን እዚች ጋር ትቀመጣለች፣ win የሚለው። ይሄኛው ደግሞ የሚሄድበትን መጠን የምንጨምርበት ነው። ሁለት ካደረግነው ይሄኛው scroll ሲያደርግ በፍጥነት scroll እንዲያደርግ የምናደርግበት ነው። በአንድ ብታደርጉት ችግር የለውም። ሌላው ምንድን ነው? ይቺ minus እና plus ምልክቷ እዚህ ከ10,000 diamond ኡ ላይ ምን ያክል ነው የምመደበው በአንድ ዙር አንድ ጊዜ click ስታደርጉ እቺ ጋር spin አለች። አንድ ጊዜ spin ስታደርጉ ምን ያክል ይውሰድ የሚለውን የምትገድቡበት መጠን ነው። ስለዚህ ችኛቱ መቀነስ ትችላላችሁ። ትንሿ 120 ናት ማለት ነው። መጨመር ትችላላችሁ። በዚህ መልኩ መጨመርና መቀነስ ትችላላችሁ። አለያም ደግሞ እዚች diamond ዷ ላይ click ስታደርጉ በስንት ዙር ነው የምትሄዱት የሚለውን እዚች ጋር ትመርጣላችሁ። ለምሳሌ 10 coin ይዛችሁ ከገባችሁ 10 ሲባዛ በ12 በ120 ሄዳችሁ ማለት ነው። በ12 ነው የሚያባዛው ማለት ነው። ስለዚህ እዚህ ውስጥ መምረጥ ትችላላችሁ። የ500 ሺህ በጣም ትልቅ አለ። በዚህ መልኩ መምረጥ ትችላላችሁ። አለያም ደግሞ እዚች ጋር plus plus እያደረጋችሁ በአንድ ዙር የምትሄዱበትን መጠን ትወስናላችሁ ማለት ነው። ስለዚህ እኛ ለመጀመር ስለሆነ የ game ኡን ሁኔታ ማየት አለባችሁ። መጀመሪያ እየሰጠ ነው አይደለም የሚለውን በትንሽ ትሞክሩና ነው በትልቅ መግባት ያለባችሁ። በትልቁ ለመግባት መጀመሪያ በትንሹ ማየትና መሞከር ይኖርባችኋል ማለት ነው። አንድ ጊዜ spin ሳደርግ 120 እንዲወስድ ገደብኩለት ማለት ነው። ስለዚህ ምን አደርጋለሁ? Spin የምትለዋን click አደርጋለሁ። Spin የሚለዋን click ስታደርጉ በዚህ መልኩ ምን አደረገ? እንደዚች ብሎ Q Q Q በዚህ Q Q ሆኖ straight በመስራት እዚህ ጋር ስንት አገኘው? Win ያደረግኩት 200 ስንት መድቤ 120 120 መድቤ 200 አገኘው ማለት ነው። እዚህም ጋር አሁን ደግሞ በድጋሚ አንድ ጊዜ ልድገም፣ አንድ ጊዜ spin። አሁንም ስደግም ምን አመጣ? አሁን የለኝም፣ ባዶ ነው፣ ዜሮ ነው win ያገኘሁት። እዚች ጋር 995 ደረሰ ማለት ነው። አሁንም አንድ ጊዜ ልድገም፣ አሁንም አልሰጠኝም። አንድ ጊዜ ልድገም፣ አሁንም አልሰጠኝም። አንድ ጊዜ ልድገም። አሁንም እዚህ ጋር 300 ሰጠኝ። ግን የተወሰኑ ሁለት ጊዜ ሶስት ጊዜ ስለወሰደብኝ እዚህ ጋር 10,000 አልመጣም። ስንት ተበልቻለሁ? ወደ 200 ምናምን ተበልቻለሁ ማለት ነው። አሁንም ስደግም እንደዚህ 500 ሰጠኝ። 500 አገኘኝ። 500 ሳገኝ 10,200 200 ምናምን አገኘኝ። ይሄ ለእናንተ ለማሳየት ያክል ነው እንጂ እዚች ጋር ይዛችሁ የምትገቧት መጠን ከፍ ባለች ቁጥር አንድ ጊዜ ከፍ እያደረጋችሁ ስትሄዱ እዚች ጋር ያለችዋን መጠን ከፍ እያደረጋችሁ ስትሄዱ የሚሰጣችሁም coin ስታተርፉ ይጨምርላችኋል። ስለዚህ 270 አለችኝ ትርፍ በ240 በአንድ ዙር ሊሄድባት አልሰጠኝም። 240 ወሰደብኝ ማለት ነው። አሁንም አልሰጠኝም። በ2 ከ40 አሁንም አልሰጠኝም። የብዙ እያስበላው ነው ማለት ነው። እዚህ ጋር 200 ሰጠኝ 9000። አሁንም ደግመዋለሁኝ።
እዚህ ጋር 800 ሰጠኝ፣ 9000 የተወሰነ መለሰልኝ ማለት ነው። አሁን ደግሞ ስንት መጣ? 600 ሰጠኝ፣ 9900። አሁንም አልተመለሰልኝም ገና። አሁን ያደረኩት 1400 ሰጠኝ ማለት ነው። 1400 ሲሰጠኝ ስንት ሆነ? እዚህ ጋር 11000 ሆነ ማለት ነው። 11,090 አሁን 1000 አተረፍኩኝ ማለት ነው። ስለዚህ በዚህኛው ዙር ለ Ocean Hunt ይሄን ያክል ካየን ስትጫወቱ እናንተ በደንብ ተጫወቱ ማለት ነው። የ Ocean Hunt ን የዚህን ያክል ካየን ሌላኛው game ላይ ገብተን እንመልከት ማለት ነው። የኛውን እንወጣለን ከዚህ እንደ አዲስ game ኡ ላይ እንገባለን። Game ኡ ላይ ሌላ ስንገባ Lucky Whale፣ Lucky Whale በነገራችን ላይ Lucky Whale በ coin ነው የሚሰራው፣ diamond አይደለም የሚጠቀመው። ያላችሁን coin ነው ቀጥታ የሚጠቀመው። እሱን አጨዋወቱን ልንገራችሁ እንዴት እንደሆነ። ይሄኛው የሚፈልገው ይኸው ምንድነው one time ስታደርጉ 5000 coin ያስፈልጋል ነው። አንድ ጊዜ click እዚህ ጋር go ብላችሁ click ሲያደርግ spin ሲያደርግ 5000 ይወስድባችኋል። 5000 ወስዶ እንግዲህ ሊሰጣችሁ ላይሰጣችሁ ይችላል። ምንድነው የሚያደርገው? ይሽከረከርና የሚያርፍበትን ቦታ ትወስዳላችሁ ማለት ነው። By chance ይህንን መሞከር ትችላላችሁ። በ coin ስለሆነ እኔ coin ስለሌለኝ አሁን ይሄን መሞከር አልችልም። ዞሮ ዞሮ ግን ምንድነው በ coin ነው። ይሄ ቀጥታ ያላችሁን coin ይዛችሁ ነው የምትገቡት። ወደ diamond መቀየር አይጠበቅባችሁም። Click ስታደርጉ spin ያደርጋል። ተሽከርክሮ የሚያርፍበትን ትወስዳላችሁ ማለት ነው። ወደ ቀጣዩ game እንሄደኛውን እንዝጋና ሌላ Boracay Treasure የምንለው game ነው ይሄኛው። Boracay Treasure የሚባለው game ነው። እሱን ገብተን እንዴት እንደሆነ አጨዋወቱን እንገራችሁ። እዚህ ላይ ትገባላችሁ። Boracay Treasure ደግሞ በዚህ መልኩ ይከፍታል ማለት ነው። እዚህ ጋር በተመሳሳይ መልኩ እንደነዛ straight ሲመጣ ነው ይሄኛውም የሚሰጣችሁ። እያንዳንዱ ግን የሚይዙት የ coin መጠን የተለያየ ነው። እዚህ ጋር ምንድነው የምታደርጉት? እዚች ጋር diamond ኡ ያላችሁ አሁን ይዛችሁት የገባችሁት 11091 አለኝ። ይህንን ይዛችሁት የገባችሁት ነው። እቺ ደግሞ አንድ ጊዜ በአንድ ጊዜ spin አንድ ጊዜ ሲሽከረከር ምን ያክል መድበናል የምንለው እቺኛይቱ ናት። እቺኛይቱን click አድርጋችሁ ይዛችሁ የምትገቡትን በአንድ ዙር የምትመድቡትን መደብ የፈለጋችሁትን ያክል መጠን ማድረግ ትችላላችሁ። እንደ ይዛችሁት እንደምትገቡት coin መጠን ይወሰናል ማለት ነው። ስለዚህ 20 ማድረግ እችላለሁ። 20 ያደረግኩት። ከዛ ይሄን ካደረጋችሁ በኋላ ይሄኛውን ለመጨመር ከፈለጋችሁ እዚች ጋር plus 30 ሆነ minus እያደረጋችሁ መጨመርና መቀነስም ትችላላችሁ። ይሄኛውም የፍጥነቱን ነው። ፍጥነቱ ፈጣን እንዲሆንላችሁ ከፈለጋችሁ ባለ ሁለት ማለት ትችላላችሁ። ቀስ እያለ እንዲሽከረከርም ከፈለጋችሁ ይሄን ማድረግ ትችላላችሁ። Spin ማድረጊያዋ ይችኛይቱ ናት። ይቺ spin ማድረጊያ ናት ማለት ነው። ስለዚህ በ20 20 መድብ ያለው እዚህ ላይ 20 ይቀንሳል። አንድ ዙር እንደዚህ ስታደርጉ 20 ይቀንሳል። 20 ወስዶ ስንት ሰጠኝ የሚለውን ስለዚህ አሁን ምንም አልሰጠኝም ማለት ነው። ስለዚህ ጋር good luck የምትለዋ ላይ ምንም ካላስቀመጠ ምንም አልሰጠኝም። እዚህ ጋር good luck የሚለው 20 መደብኩ ድጋሚ እዚህ 10 10 10 አሉ ሶስት ጊዜ አገኛለሁ ማለት ነው። ስለዚህ 12 አገኘሁ። ስለዚህ እየሰጠኝ ስላልሆነ እዚህ ጋር መቆየት አይጠበቅብኝም። አልሰጠኝም፣ ዜሮ ነው። አሁንም ደገምኩኝ። እዚች ጋር KKK ያለች ስለዚህ 28 ሰጠኝ፣ 51። ስለዚህ እየሰጠኝ ስላልሆነ በዚህ መልኩ ትጫወታላችሁ። ስትጨርሱ እዚች ጋር መዝጊያ ቦታ አለች፣ እሷን click አድርጋችሁ ትዘጋላችሁ ማለት ነው። ሌላ ሶስተኛ New Fishing Era ነው። New Fishing Era ደግሞ እዚህ ጋር ትገባላችሁ። ያው game ኦቹ እንዳልኳችሁ interface ኣቸው ፈጣን ኢንተርኔት ይፈልጋልና ፈጣን ኢንተርኔት ላይ መሆናችሁን እርግጠኛ መሆን አለባችሁ እንደነገርኳችሁ። እዚህ ጋር ከ100 እስከ 900 መመደብ የምትችሉ ከሆነ እዚች ጋር ከ1000 እስከ 9000 መመደብ የምትችሉ፣ ከዛ በ10,000 እስከ 90,000 መመደብ የምትችሉ ከሆነ ደግሞ እዚህ ጋር ትገባላችሁ። አሁን ይህ ስትገቡ ምን ይላል? Insufficient ነው። ከዚህ በታች ከሆናችሁ መግባት አትችሉም ይላችኋል። ስለዚህ እኛ መግባት የምንችለው እዚች ጋር ነው ማለት ነው። እዚች ጋር click እናደርግና እዚህ ጋር ምንድነው የእናንተ 11,000 diamond ኣችን እዚህ ጋር 11,000 አለ ማለት ነው። የኔ diamond እነዚህ ጋር ያሉትን መምታት ነው። ስትመቱ ይሄኛው የሚመታበትና እነዚህ ትንንሾቹ የሚመቱበት መጠን ይለያያል ማለት ነው። ስለዚህ እናንተ ካላችሁ coin ጋር ገድባችሁ በስንት ነው የምመታው የሚለውን ደግሞ plus plus አድርጋችሁ መጨመር ትችላላችሁ እዚህ ጋር። ካልሆነ ደግሞ minus minus አድርጋችሁ እቺ ጋር 10 የምትለዋ የመምቻ መጠኗ ናት። በአንድ ዙር ስንት ነው የመደብኩት የሚለውን plus plus አሊያም ደግሞ minus minus አድርጋችሁ መጨመርና መቀነስ ትችላላችሁ። ምንድነው የምታደርጉት? እንትኖቹን መምታት ነው። በ10 እንሞክር። ለምሳሌ ሽኛቱን ብመታ እዚህ ጋር መታ ስትመቱ እዚች ጋር lock የምትለዋን ታበሯታላችሁ። ሁለተኛ ደግሞ fast ፈጣን እንዲሆን lock ካደረጋችሁ ማለት የምትፈልጓትን አሳ እሷን ብቻ መርጦ ይመታላችኋል። ለምሳሌ እዚች ጋር ይቺ ልምታ ብል እሷን ብቻ መርጦ እስከምትሄድ ድረስ ይመታታል። መታዋት 60 ሰጠኝ።
ስለዚህ የተወሰነ ተረፍኩ ማለት ነው። እየመረጣችሁ እየመታችሁ ትሄዳላችሁ ማለት ነው። New Fishing Gram ይሄን ይመስላል ማለት ነው። Golden Flower እና Fruit Manor ን ብዙ ተጫውቻችሁ አላውቅም። Lucky Number ን የተወሰነ ሞክሬዋለሁ። እሱን ልንገራችሁ። Lucky number እዚች ጋር ሶስት ቁጥሮች ጥያቄ ምልክቶች አሉ። እነዚህ ሶስት ቁጥሮቹ ተደምረው 3 ሲደመር 3 ሲደመር 11 ውጤታቸውን መገመት። ስትገምቱ small number small number ብላችሁ ከገመታችሁ ከነዚህ ውስጥ ድምራቸው ከመጣ S ን ከነካችሁ የሆነ point ታገኛላችሁ። እዚህ ጋር ደግሞ big number ኦችን ትልልቅ ቁጥሮችን ብላችሁ ደግሞ ውጤቱ ከነዚህ ውስጥ ከሆነ የሆነ coin ታገኛላችሁ። E ደግሞ ምንድነው? Even number ኦችን መርጣችሁ big ነው even big እናጥፈው even number ኦችን መርጣችሁ even number ኦች ጋር ውጤቱ የእናንተ መልስ እዚህ ውስጥ ከተገኘ ምን ይሆናል? እናንተ አትራፊ ትሆናላችሁ። Odd ብላችሁ ደግሞ odd number ኦችን ካገኛችሁ አትራፊ ትሆናላችሁ ማለት ነው። ስለዚህ እዚህ ጋር ሁለት option ኦችን መርጣችሁ big ሆኖ odd number ብላችሁ ካገኛችሁ አትራፊ ትሆናላችሁ ማለት ነው። እኔ አሁን ብዙ coin ስለሌለኝ ምን አደርጋለሁ? ለምሳሌ እነዚህ ቁጥሮች ድምር 17 ነው ብዬ ባስብ 139 coin ከኔ ይቆርጣል ማለት ነው። ስለዚህ 139 መልሱ 17 ነው ብዬ ገመትኩኝ። 139 point coin ደግሞ ከኔ ይወስዳል ወሰደ። 139 እዚች ጋር ቀንሶ 10,900 ቀረኝ። ውጤቱ አሁን 17 የምትለዋን ከሆነች አትራፊ ትሆናላችሁ ማለት ነው። በዚህ መልኩ መገመት ትችላላችሁ። አሊያም ደግሞ odd ብላችሁ even ብላችሁ big small number ብላችሁ መገመትና የተሻለ ነገር ማግኘት ትችላላችሁ። ብዙ ምርጫዎችን ባደረጋችሁ ቁጥር እዚህ ጋር እናንተ ጋር የሚወስደውን ይበዛል ማለት ነው። ስለዚህ 139 ወስዷል። መልሱ ስንት ይሆናል የሚለውን መልሱ ስንት ሆነ? 16 ሆነ ማለት ነው። አንዴ ተበላሁኝ። ስለዚህ እኔ coin ከሰርኩኝ ማለት ነው። እናንተ በዚህ መልኩ መሞከር ትችላላችሁ። Lucky number ም ይሄንን ይመስላል ማለት ነው። ሌላው Poker King የሚባለው ይሄ Poker King ደግሞ like እንደ Boraki Treasure ነው። እዚህ ጋር ስትመጡ ደግሞ ያላችሁ የ diamond መጠን እዚህ ጋር 10,900 diamond ነው ያለኝ ማለት ነው። 10,000 ይዤ ነበር፣ 1,000 ምናምን አትርፌ ነበር። ቅድም ስለወሰደብኝ 10,900 አለኝ። እዚች ጋር plus እና minus አድርጋችሁ በአንድ ዙር ስንት ልመድብ የሚለውን የምትወስኑበት ወይም መሀሉን click አድርጋችሁ በአንድ ዙር ስንት ይውሰድ የሚለውን በ10 በ30 ከፈለጋችሁ ከዛ ወይም plus minus እያደረጋችሁ መጨመርም ትችላላችሁ ማለት ነው። እሱን ካደረጋችሁ በኋላ ለምሳሌ በ30 ሄጃለሁ፣ start አልኩት። ስንት ሰጠኝ? 15 ሰጠኝ ማለት ነው። በ30 ሄጄ 15 ማለት ግማሽ ከስር ያለ ማለት ነው። ድርገም አንድ ዙር start ልበለው። Start ስታደርጉ አሁን 0 ምንም አላገኘውም። ስለዚህ 60 ተወሰደብኝ። አንድ ጊዜ ወሰድኩ፣ አሁን 15፣ አሁንም ድርገም፣ አሁንም 15። ስለዚህ በግማሽ በግማሽ እያደረገ እየወሰደብኝ ነው ማለት ነው። 15፣ አሁንም 15። አሁን ስንት ሰጠኝ? 120 ሰጠኝ። ግን እዚህ ጋር 10,900 ምናምን ስለነበረ አሁንም ትርፋማ አይደለሁም፣ እንደተበላው ነው ማለት ነው። ተረፋችሁ የሚባለው ይዛችሁት ከገባችሁት ከፍ ብላችሁ ስትወጡ ነው ማለት ነው። ስለዚህ ወደ ነበርኩበት ተመልሻለሁ። ቢበቃኝም ችግር የለም፣ ለእናንተ የማሳየት ያክል እዛ ጊዜያት ብላችሁ እዚች ጋር ትወጣላችሁ ማለት ነው። ስለዚህ እነዚህን game ኦች በአብዛኛው በዚህ መልኩ ነው መጫወት የምትችሉት። እንደነገርኳችሁ game ስትጫወቱ መጀመሪያ በትንሽ ትሞክራላችሁ። አሪፍ እየሰጣችሁ ከሆነ በትልቅ ስትገቡ አሪፍ ነገር ይሰጣችኋል ማለት ነው። ይህንን ይመስላል የዛሬው ቪዲዮአችን። ቪዲዮውን like፣ subscribe፣ share እያደረጋችሁ እንድታበረታቱኝ እየጠየቅኩኝ የዛሬውን ቪዲዮ በዚሁ አጠናቅቃለሁ። ቪዲዮውን ስለተከታተላችሁ አመሰግናለሁ። በቀጣይ ሌላ ቪዲዮ እስከምንገናኝ ሰላም ሁኑ።